July 9 የዕለቱ መልእክት ርዕስ መራራ አትሁኑ። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው። ቆላስይስ ምዕራፍ 3 ቁጥር 19። አንዳንድ ባሎች ሚስታቸውን በመሳደብ፣ በመማታት፣ በመተቸት፣ ተገቢውን ጊዜ ባለመስጠት፣ ከሚስት ውጪ ሌላ ሴት ጋር በመሄድ፣ ለአስቤዛ በቂ ገንዘብ ባለመስጠት፣ አምሽቶ በመምጣት፣ ሰክሮ በመግባት፣ እርሷን ባለመስማት፣ ወላጆቹን ትዳሩ ላይ ጣልቃ በማስገባት፣ ለምትጠይቀው ጥያቄ ተገቢውን ምላሽ ባለመስጠት፣ ከቤት በማባረርና በአጠቃላይ ባልተስተካከለ እይታ አማካኝነት ሚስቱን ሲበድልና ሲያስመርር ይታያል። ይህ ጉዳይ የሚስትን ልብ ከማስመረሩ በላይ ለልጆችም ክፉ ጠባሳን ይፈጥራል። የእግዚአብሔርን መንገድ እከተላለሁ የሚል አንድ የቤተሰብ ኃላፊ የሆነ ባል ከላይ ከተጠቀሱት ያልተገቡ ምልልሶች መቆጠብና የትዳር አጋሩን እንደ እግዚአብሔር ቃል መሰረት ሊወዳት፣ ሊንከባከባት፣ የሕይወትን ጸጋ አብራው እንደምትካፈል ሊያስብ፣ ከእግዚአብሔር የተሰጠችው ስጦታ እንደሆነች ሊያምን፣ በተቻለው መጠን ሊያስደስታትና ጊዜ ሊሰጣት ይገባል እንጂ ሊያስመርራት አይገባም። ለዚህም ነው ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው ተብሎ የተጻፈው። ይህን የጽሞና መልእክት እያዳመጠ ያለ የአንድ ሚስት ባል የሆነ አማኝ ቢኖር እስቲ ቆም በማለት ራሱን ይፈትሽ። ስለ ባል እንደ እግዚአብሔር ቃል የተቃኘ ሕይወት እየመራሁ ነው ወይስ በባህልና በሰው ሐሳብ እየተመራው ይሆን? በማለት ራሱን ይፈትሽ። በመልካም መልኩ ሚስቶቻቸውን የሚያስተዳድሩ ባሎችን እግዚአብሔር ይባርካችሁ ማለት ተገቢ ነው። ይህን መልካምነታችሁን አጠናክራችሁ ግፉበት። ነገር ግን ራሳችሁን በቃሉ መስታወትነት ፈትሻችሁ እርምት የሚያስፈልገው ነገር ያገኛችሁ ባሎች ብትኖሩ የአመለካከት ለውጥ ማምጣት፣ ሚስትን ይቅርታ መጠየቅ፣ ከዚህ በኋላ ቃሉ እንደሚለው አይነት ባል ለመሆን ራስን ማስለመድ ይገባችኋል። ለባል ብቻ ነው እንዴ መልእክቱ እንደማትሉኝ ተስፋ አደርጋለሁ። ስለ ሚስቶች ነገ ላይ እንመለከታለን። አብዛኛውን ጊዜ ባል የራሱን ድካም በቃሉ አማካኝነት ተመልክቶ ራሱን ከማስተካከል ይልቅ ሚስቴ እንደ ቃሉ አልኖረችም በማለት ይወነጅላል። የእርሷን ከማንበብህ በፊት የራስህን አንብብ። ሁሉም የተጻፈለትን ተመልክቶ ራሱን ቢያስተካክል መወነጃጀል ይቀራል። በምትኩ ተፈላጊው ለውጥ ይመጣል። ውደዱ እንጂ መራራ አትሁኑ።